ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች ለሰላም ሁሉ መልካም ሁላችሁ ና ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። Like ቪዲዮ like፣ share፣ subscribe እያደረጋችሁ ጀምሩ እና ወዶችዬ እንግዲህ ዛሬ ሉላ መድኃኒት በልታ ልትሞት ነበረ። እንግዲህ እንደምታዩት ሞገስ አትርፏታል። ሞገስ ግን ሆኖ ነው በጭባጫ የሆነው እና የባለፈው ቪዲዮ ላይ እንዴት ነበር ያለቀው? ዳጣ የሜላትን ስልክ ይዛ ሀማም ገብታ ስታየው የብሩ የዚህ የሞገስንና የእሷን ፎቶ ምናምን ታያለች ማለት ነው። እንዲህም ሆኖ ነው የጓደኛው ሚስት ለምን ያባልጋል ምናምን እያለች እያለ ቪዲዮ አለቀ ማለት ነው። እና ዳጣ ምን አደረገች? ቪዲዮውን ለሜላት አልመለሰችላትም። ያንን ታይና በጣም ትናደድና በቃ መናገር አለብኝ ምናምን አለች ማለት ነው ለብሩኬ። ከዛ ጀዋሉን መረጃም ይዞ ነበረ፣ የሞገስን መረጃ ምናምን ይዞ ነበር ስልኩ። ሽንት ቤት ወስደ ጭምር አርጋ ውሃ ድፍት ታደረገች በማለት ነው። አይ ዳጣ እውነት ዳጣ እኮ ናት፣ አንደኛ ናት። እንዴት እንደተመቸችኝ። ከዚያም በኋላ ምን የተፈጠረው? ከዛ ሜላት እር ያለች ስልኬን ይህች ሌባ ስልኬን ወስዳብኛለች ኦ አለች። ምን ሆነሽ ነው? ከዛ ተነስታ ልትይዛ ስትል ተሰብራለች። እሷ አትችልም። ቆይ እኔ ልምጣለች ብላ ትደራ አንገቷን አነቀቻት ማለት ነው። አረ ልቀቂ፣ ምንድን ነው አንቺ ምናምን ተባች ስትላት አትፈታ ስትል ወስዳ ወደዛ ወረወረቻት ማለት ነው። እና እንትና መቅዲ በጣም ደስ ያላት ነው። ትስቃለች። አረ ተይ ተይ እያለች ትስቃለች። ቢጤዋን ቢጤዋን ነው ያገኘችላት እሷ ማለት ነው። ከዛ ዳጣ እንትና ልታገኘው ትሄዳለች ሞገስን። ሞገስ ደግሞ ብሩኬ ጋር ያለው ነገር ተነጋገሩ። ደስ ያለው ዳጣ ስልኩና ሀማም ጨምሯል። ሞገስ ደግሞ እንዳለ እንዴ ስልኩ እኮ እንትኑን ይዘጋዋል እኮ ምናምን አላለም እንዴ አያስተሳሰብ። ከዛ ችግር የለውም እሱ ከዛ ስልኩ ቢወጣም ያው መረጃው ሁሉ እንደጠፋ የነገረው በጣም ጥሩ ተባባሉ። ከዛ ምንድን ነው የተፈጠረው? ሞገስ እንዳጣ ተገኘውና አንተ ደዛ ምን ምን ትመስላለህ ምናምን አለችው። እንዴ ምን አደረኩ ምናምን ስትል ወደዛ አንተ የማትረባና አንተ በቃ የማትረባ ምናምን አለችው። ምንድን ነው ስትል ምን ሆነሽ ነው ስል አንተና እሷ ምንድን ነው ምናምን ስትል ከዛ ያ ያለፈ ታሪክ ነው። ኧረ እባክህ እያለፈ የሚባል ነገር የለም አለችው። አይ ከዛ ያለፈ ታሪክ ነው እንደዚህ እንደዚህ ነው ብሎ ያለውን ነገር ያስረዳታል ማለት ነው። ከዛ ኸላስ በቃ ተረዳችሁና እሺ ተባባሉ። ያኔ ብር ታመጣለህ ትለዋለች። ከዛ አይ ዲሃን እንደዚህ ምና አይ ሀብታምን ማስጨነቅ ግን እንዴት ደስ ይላል አለች። እና እኔ ችግር ትፈጥራለች ብዬ ነበረ። ዳጣ ችግር አልፈጠረችም። ከዛ እሷች ፍቅረኛው ሩላ ለሱ message ትጽፍለታለች። በአንድ ሰዓት ውስጥ እኔ ጋር ታልመጣህ መድኃኒት ጠጥቼ እሞታለሁኝ፣ መቃብሬ ላይም እንዳትቆም እኔ አውቃለሁ ትወደኛለህ፣ ስለምወደኝም ነው 10 ዓመት ሙሉ የጠበከኝና በዚች በአንድ ሰዓት ውስጥ ታልመጣህ እንደማወደኝ ነው ብላ መልእክት ታስቀምጥለታለች። ዳጣ ጋር እንደተቀመጡ ሲያዩ ሎኑ ተቀየረ ማለት ነው። ፊቱ ቀየረ። ለመሆንህ ነው ምናምን ስትለው አይ እንደዚህ እንደዚህ ፍቅረኛ የነበረች በአንድ ሰዓት ውስጥ ታልመጣህ መድኃኒት ጠጥቼ እሞታለሁ ብላ ያለ ታዲያ ምን ትሰራለህ? አብረን እንሂድ የለ እንሂድ ምናምን ትለዋለች። ከዛ አይ ከባድ ችግር እኮ ነው ባላላት እሷ ባላላት ባሏ ኃይለኛ ነው ምናምን ያላት ማለት ነውና ቦቅ ቦቅ አላልኳቸው ለዚህ ነው ፈራ እኮ። ከዛ አይ ቢፈራም ግን ፈራ ተባብሎ ተነስቶ ዳጣን ይዞ ቤቱን እየፈለጉ እየፈለጉ በ location ይሄዳሉ ማለት ነው። እየሄዱ ያለ ብሩኬ ደወለና ያወራዋል እና እንዴት ነው እንዴት ሳር ስለ ፍርድ ቤት እጀ ነበረ ምናምን ይለዋል። ቆይ በኋላ አወራለሁኝ አሁን አስቸኳይ ጉዳይ ላይ ነው ያለሁት ይለዋል። ከዛ አይደለም እኮ ምናምን ስለው አይ በቃ በኋላ በኋላ ብሎ ዘጋና ቤቱን መፈለግ ይጀምራሉ ማለት ነው። ቤቱን እየፈለጉ እንግዲህ ቤቷ ሄዱ። ቤቷ ሲሄዱ ደረሱባት። እንደምታዩት ቪዲዮ ላይ መጀመሪያ ቪዲዮ አስቀመጥኩላችሁ ላይ እንዳያችሁት መድኃኒቱን ሳበላው ደረሱባት ማለት ነው። በነገራችን ላይ እቺ እዚህ ያየ የምታያት ማለት ነው ምንድን ናት? ታይታሰብ የገባች ናት። ሳይታሰብ የገባች ናት። ካሜራማኖቹም እሷን ስትወጣ ማለት እንዲህ እያለች ዞር እያለች እነሱን ራሱ ታያቸዋለች። ምን ምን እየሰሩ ነው ብላ ነው መሰል። ከዛ እንዴት አጋጣሚ የገባች ናት እችኛቱ አዲያጣ ጎን ያለችው ልጅ ገርማኝ ነው አነሳኋት እኔ ራሱ እና ማሮቼ። ከዛ እነሱ እንደዛ ገቡ። በነገራችን ላይ ሜላትና ቅድስት ምሳሌ ሆነው ደግሞ ቅድስትዬ ዝልል ዝልል ማለት ትችይበታለች ትላታለች።
ሜላት ሊያስቀናት ማለት ነው። አይ አይ ነው ምሳሌ ግን እኮ አልችልበትም ምናምን እንደዚህ እንደዚህ እኮ ማለት ነው ምን አባሽልስ ነው እኔ ልታስቀናኝ ነው እንዴ ምናምን አለቻት ማለት ነው። ስልኩን ራሱ አንቺ ትሆኛለሽ ብላ ያኔ ልፈትሻት ሞከረ። ያው እሷን እንዳልሆነች እርግጠኛ ሆነች። ስለ ስልኩ ጉዳይ እንግዲህ ያው በሚቀጥለው ነው እንጂ አሁን ላይ ምንም ነገር የሰሩበት ነገር የለም ስለ ስልኩ። ከዛ ዛ ሄደው እንትናን አዳኗት ችና የሞገስን ፍቅረኛ። ሞገስ ደርሶ ሙንሽ ነው ምንድን ያጋጠመሽ ምናምን ብሎ እንደምታዩት አቅፎ አብሯት አልቅሶ ምናምንና በቃ እቺ ደግሞ እንትን እንዘግባለች። ይሄማ የሆነ ዝገባ ነገር ያስፈልገዋል አለች እና ከዛ የሆነች ቆንጆ የልጅ በጣም የምተመራበባ መሰለች ልጅ መድኃኒት ጠጥታ ልትሞት ስትል አተረፍናት እያለች ማለት ነው። የተሳቀቅኩኝ ያባልዩ ይሰማል ብዬ። ከዛ እንደዛ ሲያባብላት ምናምን አቶ ባልዬ ከእጅ ዳጣ ወጣ ስታየው እየመጣ እሱ ኧረ የሆነ በቃ አህያና ከምን ከነምትስያው የሚሸከም የሚያህል ሰውዬ እየመጣ ነው አለች። እንዲህ እንዴት እንዲህ ረዥም ነው እንደምና በጣም ረዥም ነው። በቃ እሱ ነው አለቀልን አለ። አለቀልን ወየው አለ ሞገስ ማለት ነው። ከዛ እሷን በቃ ሂዱ ሂዱ ትላለች። ቤት ሄዳሉ ምን መሄጃ እሱ በደረጃ እየወጣ ነበርና ከዛ ሀላስ መጨረሻ ላይ ወደ ሌላኛው ክፍል እንዲገቡ አረገቻቸው ማለት ነው። እሱ ደግሞ ሊገርፋት ምንድን ነው መድኃኒት አንቺ መቼም አትሞች ምናምን አላት ማለት ነው። በጣም አበሸቃቀጣት። አንቺ መቼም አትሞች አላትና ከዛ ማነው የመጣው ምናምን፣ ኧረ የመጣ የለም ድምፅ የሆነች ልጅ ስገባ አይቻታለሁኝ አለ። ዳጣን አይቷታል። ከዛ አይ ማንም የለም ምናምን ስትለው ከዛም በኋላ እሱ ቀበቶን አውጥቶ ልብስሽን አውልቂ አውልቂ ያላል ሊገርፋት። ወይ ምን ድድብ እንዴት እንዳናደድ የምር እሷን ያችን ልጅ ከዛ ከሰውዬ ላዚ መገላገል አለባቸው። ችግሩ ማን ነው የሚገላገላት ነው። ፍቅረኛዋ እንዲሁ ቦቅቦቃ ነው እና እሱ class ተደብቀዋል። ዳጣና እሷ ዳጣና ሞገስ። ከዛ ሰውየው ሊገርፋት እያለ ከዛ ሞገስና ደትም እኔ ይሄንን እዚህ ቁጭ ብያ ላይ ምናምን እያለ እሱም እኔ በቃ መውጣት አለብኝ ሲላት እሷም ደግሞ ኧረ አርፈህ ተቀመጥ ምናምን እያለችው ነበር ዳጣ። ከዛ እሱም እንዴት ነው የምቀመጠው እዚህ እሱ ምን እያደረገ ነው ምናምን ይላታል ማለት ነው። እና አስችለዋለ ግን ላዚም መቻል ነበረበት። ከዛ ዳጣም ተቆጣችው። ግን የሆነ ጀለስ ነገር ነኩ እሱ በቃ ሄዳለሁ ብሎ የሆነ ሲያደርግ የሆነ ጀለስ ነገር ነክተው ጮኸ ማለት ነው። አሁን እንግዲህ ምን እንደሚፈጠር እሰቡት። ያ ዛፍ ከነቅጠሉ የሚያህል ሰውዬ ታገኛቸው ዳጣና ሞገስን ጨፈለቃቸው ማለት ነው። እና በሚቀጥለው ቪዲዮ ደግሞ ዳጣና ሞገስ ከዛ ከቤት በሰላም ይወጡ ይሆን ወይስ ይታዩ ይሆን? ተታዩ ደግሞ ሶስቱም ችግር ውስጥ ነው የሚገቡት። እና የሚቀጥለው ቪዲዮ ላይ ደግሞ ያለውን ነገር እናቀርባለን። እናንተ like፣ share፣ subscribe ያደረጋችሁ አበረታቱኝ። በጣም አመሰግናለሁኝ ስለምታበረታቱኝ፣ like፣ share፣ subscribe ስለምታረጉልኝ ከልብ አመሰግናለሁኝ። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም አዳር፣ መልካም ውሎ፣ መልካም መሰንበት። Bye bye።